አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ውድ የ YouTube channel ተመልካቾቼ፣ እኔ አልሐምዱሊላህ በጣም ሰላም ነኝ። ሁላችሁም በያላችሁበት የአላህ ሰላም ከእናንተ ጋር ይሁን እያልኩኝ ወደ ዛሬ ቪዲዮ ከመግባታችን በፊት ለዚህ ቻናል አዲስ ከሆናችሁ፣ ማለትም አዲስ ከሆናችሁ ለማለትም ይከብዳል። ምክንያቱም እኔ ለ YouTube አዲስ ነኝ። ይሄን ቻናል ከከፈትኩኝ ገና አንድ ሳምንቴ ነው። ብቻ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንደዛውም የደወል ምልክቷን በመጫን ቤተሰብ ሁኑ እላችኋለሁ። ያው ሁላችሁም እንደምታውቁት ይህንን ሰሞን የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን ነቢዩን ሰለላሁ ዐለይሂ ወሰለም የማንቋሻሽ ንግግር ተናግሮ ነበር። ይህንን ተከትሎ ደግሞ ብዙ የሙስሊም ሀገሮች ይህንን ነገር ተቃውመዋል። የፈረንሳይ ምርቶችን አንገዛም እያሉ ነው። እንደዚሁም ደግሞ ትላልቅ ኡስታዞችና አንዳንድ ሚዲያዎችን ደግሞ ይህንን ነገር እየተቃወሙ ይገኛሉ። ይህን ነገር ተከትሎ ደግሞ የዶክተር ዛኪር ልጅ ፋሩቅ ናይክ አንድ መልእክት አስተላልፎ ነበር። ይህንን መልእክት ደግሞ ነጃህ ሚዲያ ተርጉሟል። ሀሳቡ በጣም ስለተመቸኝና አሪፍ idea ስለሆነ ነው ወደዚህ ያመጣውላችሁ። እስቲ አብረን እናዳምጥና ሌላው ደግሞ እኔ ማድነቅ የምፈልገው ነገር ነጃህ ሚዲያ ወላሂ በጣም አሪፍ ስራ ነው የሚሰሩ። አላህ ጀዛቸውን ይክፈልላቸው። እንደውም ሌላው ሙስሊም የሆኑት ሚዲያዎች አሉ፣ ብዙ ሙስሊም የሆኑት ሚዲያዎች አሉ። ለምሳሌ እንደ ራሚ ቲዩብ እና የንጽጽር ላይ የሚሰሩት በጣም ብዙ ሚዲያዎች አሉ። እነሱንም አላህ ጀዛቸውን ይጨምርላቸው ነው። እኔም አሁን በቻልኩት ያህል መጠን ወደዚህ ወደ YouTube መጥቻለሁ። አብረን የተለያየ ነገር አብረን እንሰራለን። አስተማሪ አስተማሪ የሆኑት ቪዲዮዎችን እዚህ ላይ እየለቀቅን አብረን እንማማራለን። አሁን በቀጥታ ወደ ቪዲዮ እንሄዳለን።
Before we start the session, I would like to comment on the caricatures that were made of our beloved Prophet Muhammad, peace be upon him, in France. In the name of freedom of speech, President Macron promoted caricatures of our beloved Prophet Muhammad, peace be upon him.
የዛሬውን ዋነኛ ነጥቤን ከመጀመሬ በፊት በፈረንሳይ ተከስቶ ስለነበረው ጋዜጣዊና በምስል የተደገፈ ነቢያችንን ሙሐመድ ሰለላሁ ዐለይሂ ወሰለም ስለመንቋሸሻቸው የራሴን አስተያየትና ምልከታ ማሳወቅ እፈልጋለሁ። በመጀመሪያ ደረጃ የመናገር፣ የመጻፍ፣ ነገራቶችን ያለ ገደብ መግለጽ በሚል ከመስመር የወጣ ነጻነትን ያለ ገደብ በመጠቀም ማክሮንና የፈረንሳይ መንግስት በውዱ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ድንበርን ያለፈ አስነዋሪ ተግባር ፈጽመዋል።
Campaign.
ለረጅም ዘመናት ፈረንሳይ በስሯ የሚገኙ ሙስሊሞችን ስትበድል፣ ስትጨቁን፣ የሙስሊሞች ድምፅና ጆሮ የሆኑ ኡስታዞችንም ማፈንና መግደሏ ሳያንሳት በቅርቡ የአንድ ሳሙኤል ባይቲ የተባለ መምህርና አገልጋይ መገደልን እንደ ጥሩ አጋጣሚ በመጠቀም ማክሮን ለዘመናት ሲጠባበቅ የነበረውን ሙስሊሞችን የማጥመድ፣ የማሰርና የማሳቀቅ ስራውን በይፋ ቀጥሏል። እኛም ሙስሊሞች ይህንን መልካም አጋጣሚ በመጠቀም ከፍ ብለን በመውጣት ለውዱ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ያለንን ፍቅር፣ ውዴታ እንዲሁም የእሳቸውን ጠላቶች ልንከራከርላቸውና ለሰፊውም የዓለም ማህበረሰብ በተለየ መልኩ የእሳቸውን ማንነት ማሳየት ይጠበቅብናል። ከዛም በዓለም የሚገኙ ማህበረሰቦች ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ማን እንደሆኑ፣ የእሳቸውስ እውነተኛ ማንነት የቱ እንደሆነ ይመለከታሉ። ይገባኛል እኛ ሙስሊሞች በፈረንሳዩ ክስተት በጣም እንዳዘንና ልባችን እንደተሰበረ። እውነት ነው። ኢማን ያለው ማንኛውም ሙስሊም በዚህ አስነዋሪ ተግባር ሊናደድ ሊበሳጭም ይገባል። በዚህ ወቅት ለረሱል የማንከራከር ከሆነ ኢማናችን ጥርጣሬ ውስጥ ይገባል፣ አስቸጋሪ ነው የሚሆነው። ነገር ግን ንዴታችንና ቁጣችንን ደግሞ ወደ ተገቢው መንገድ መውሰድ ይኖርብናል። ለዚህም ተገቢ ነው ብዬ የማስባቸውን ሶስት ወሳኝ ነጥቦችን ላጋራችሁ። የመጀመሪያው ነጥብ፣ ራሴን ነፍስያንና የተከበራችሁ እህት ወንድሞቼን የምመክራችሁ ነገር እውነተኛ አማኞች እንሁን፣ የኢስላምን ትክክለኛ ገጸ ባህሪ እንላበስ። በአጭሩ ጥሩ እውነተኛ አማኞች መሆን አለብን። ምክንያቱም አውቀንም ይሁን ሳናቀው፣ ልብ ብለንም ይሁን ሳንለው እኛ የረሱል ትውልዶች ነን። ሙስሊም እስከሆነ ድረስ ደግሞ ረሱል የእኛ መሆናቸውን ልናውቅ ይገባል። ለዛም ነው እኮ በኢስላም ጥላቻ የታመሙ አካላቶች ኢስላምና ረሱል እንደኛ ባህሪ እንደኛ አኽላቅ የተበላሸ እየመሰላቸው ያለው። በዚህ ምክንያት ነው ደረታቸውን ነፍተው እኛ ላይና ኢስላም ላይ እየፈነጩ የሚገኙት። ከኛ የሚጠበቀው ትልቁ ነገር ኢማናችንን በእጥፍ መጨመር ይኖርብናል። ሁለተኛው ነጥብ፣ ይህን የተጀመረብንን ዘመቻ ለማክሸፍ በጣም በሰል ያለው መንገድና አካሄድ የፈረንሳይ ምርትና አገልግሎት ሙሉ በሙሉ ማቋረጥ ነው። ሶስተኛው ነጥብ ደግሞ ሁላችሁንም እህት ወንድሞቼን የምመክራችሁና ጥሪ የማስተላልፍላችሁ ነገር ቢኖረኝ በየቋንቋችሁ የተተረጎመውን ቁርአን እንዲሁም የረሱልን ታሪክ ሐዲስ ማንበብ ይኖርባችኋል። በተለይ ደግሞ ማክሮንን ጨምሮ በኢስላም ጥላቻ ላይ የምትገኙ ሙስሊም ያልሆናችሁ አካላቶች ቁርአንና ሐዲስን የነቢያችን መሐመድ ሰለላሁ ዐለይሂ ወሰለምን ታሪክ በምትረዱት ቋንቋ ለማንበብ እንድትሞክሩ ጥሪዬን አስተላልፋለሁ። በጣም የሚያስገርመኝ ነገር ቢኖር ደግሞ ፈረንሳይ ውስጥ ከላይ ያሉ ዋና አመራሮች የሚናገሩትና የሚሰሩት ነገር የተጋጨ ነው። ልብ ያላሉት ነገር የሚሰሩት ጥፋት ራሳቸውን ብቻ እንደማይወክልና በአጠቃላይ የሀገራቸውን አቋም እያንጸባረቁ መሆኑን ሊገነዘቡት ይገባል። ውዱ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም እኮ ለሁሉም ሰው አዛኝ ነበሩ። ዛሬ ላይ ግን ከመሬት ተነስታችሁ የመናገርን ነጻነት ተጠቅማችሁ ከሆነ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የተሳደባችሁ ያላችሁት፣ ንገሩኝ እስኪ በሀገራችሁ ሕግ መሰረት አንድ ግለሰብ ይሰደብ ይጥላላ ብሎ ይፈቅዳልን? ወይንም እናት፣ አባት፣ ቤተሰብ እንዲሰደብ ይፈቅዳል? ይህን የምትፈቅዱ ከሆነ ደግሞ ይህ እንዳይመስላችሁ የመናገር ነጻነት ማለት። የመናገር ነጻነት ማለት የማንንም ሰው የማንንም ስሜት መንካት አይደለም፣ ሐሳብን በተገቢው መንገድ ማንጸባረቅ ማለት ነው። ነገር ግን በሚያሳዝን መልኩ አንድ ተራ ግለሰብ ራሱን ከረሱል ሰለላሁ ዐለይሂ ወሰለም ጋር የሚያወዳድር ከሆነ ልክ እንደ ማክሮን ከሱ በበለጠ ሙስሊም ያልሆኑ አካላቶች ረሱል ሰለላሁ ዐለይሂ ወሰለምን እንደሚያከብሩና ስለሳቸውም በመልካም እንደመሰከሩ ሊያውቅ ይገባል።
ውድ ተመልካቾቼ ቪዲዮን እንዳያችሁት ነው። በተለይ ነጃህ ሚዲያ ላይ የሚሰሩት ልጆች ወላሂ አላህ ጀዛቸውን ይክፈሉ እና በጣም አሪፍ አሪፍ ቪዲዮ ነው የሚለቁት። እንደዛውም በትርጉም ስራ ላይ በተለይ በእንግሊዝኛና በአረብኛ በጣም አሪፍ ስራ ነው የሚሰሩት። በርቱላችኋለሁ፣ አላህ ይጨምርላችሁ። ሌላው ደግሞ ሁላችንም ይሄንን ነገር መቃወም አለብን። እስቲ አንድ ኡስታዝ በኦሮምኛ አንድ መልእክት አስተላልፎ ነበር። በተጨባጭ አሁን በዓለማችን ላይ የሚገኘው ነገር እስቲ እናዳምጥና ከዛም በኋላ ኦሮምኛውን ተረጉምላችኋለሁ። መልእክቱ በጣም አሪፍ ነው። ሁላችሁም ልታዳምጡ የሚገባ መልእክት ነው። እስቲ እናዳምጥ አብረን።
Namaan tumaan isiniif hin hayyamamtuu obboleeyyan kiyya. Warri lammadaa ammas ka nama gaddisiisu, ija dura qalbii namaa ka bochisiisu, hattaa minbara isaati irratti salawaatullaahi wasalaamu alayhi bahanii maal ja'an ni beeyta? Offii godhuu qabnaa fi mootii Faransaayiif offii godhuu qabnaa fi warri Imaaraatii ammoo yoo laaltan mootii biyya Turkii san komateen isinin ja'a. Nam takkaahu namni tokko yoo rasuula Rabbii sallallahu alaihi wa alihi wasallam arrabse nam takka haqan qabdaniin isinin jaawar offii namaa godhu. Beekumsa kam qaraatan, kitaaba kam qaraatan, offii ka namaa gootan? Haddiin qixaaxni hamma godhamaa ta'e nama rasuula Rabbii sallallahu alaihi wa alihi wasallam arrabse murtiin itti godhamtu maali ni beeytanii? Sayfiidhaan mormii irraa darbamuudhaan isinin jaabar. Sayfiidhaan mormii irraa darbamu ka irraa darbu anaa fi atii miti, dura taa'aa biyyaati. Tanaan isinii himufadhu warri sadeessa.
ያው ቪዲዮን እንዳያችሁት ነው። ቪዲዮ መልእክቱ የተስተላለፈው በኦሮምኛ ነው። እኔ ደግሞ በአማርኛ እስቲ ትንሽ ልተርጉምላችሁ። ኡስታዙ የሚሉት ነገር አንዳንድ ሙስሊም የሆኑ ሀገሮች አሉ፣ ኢማኑኤል በጣም እየተጎዳ ስለሆነ ይቅርታ ልናደርግለት ይገባል የሚሉት ሙስሊም ሀገሮች አሉ። ይሄ ነገር ደግሞ የማይሆን ነገር ነው። ምክንያቱም የነቢዩን ሰለላሁ ዐለይሂ ወሰለም ስም እየተቋሸሸ ይቅርታ የማድረግ መብትም ስልጣንም የለም ሙስሊም እስከሆንክ ድረስ። ማንም ሙስሊም ይሄንን ነገር ሊቃወመው ይገባል። እንደውም ይላል ነቢዩን ሰለላሁ ዐለይሂ ወሰለም የሚሳደቡ ሰዎች ሁክሙ አንገታቸውን በሰይፍ መቅላቱን ይላል። ነቢዩን ሰለላሁ ዐለይሂ ወሰለም መሳደብ ከባኢረ ዙኑብ ከሆኑ ወንጀሎች ውስጥ ነው፣ ትላልቅ ወንጀሎች። ስለዚህ እነዚህ ወንጀሎች ደግሞ እኛ ይቅርታ ልናደርግላችሁ አይገባንም፣ መብትም የለንም። ስለዚህ ሁላችንም መቃወም አለብን። የፈረንሳይ ምርት አለመግዛት አለብን። ሁላችንም ይሄንን ነገር መሳተፍ አለብን። በተለይ ሚዲያ ያላችሁ ሰዎች ሁላችሁም ይሄን ነገር ተሳተፉ። በተረፈ ደግሞ እኔም ለዩቱብ አዲስ ነኝ እንደነገርኳችሁ፣ ዩቱብ ቻናሌን subscribe ማድረግ እንዳትረሱ፣ እንደዛውም የደወል ምልክቷን በመጫን ቤተሰብ ሁኑ እላችኋለሁ። ለዛሬው ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። በሌላ ቪዲዮ እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።